አሁን አውሮፕላኑ አፍንጫው እንደዚህ ወደፊት ተዘቅዝቋል። ውሃ ውስጥ ነው ያለ ነው እና እየወረደ ነው ወደ ታች። አሁን ራሴን ለማውጣት ከጎን በኩል መስታወት አለ የሚከፈት።
የልጃቸው የልደት ቀን ነበር። ዓመታት ወደ ኋላ መለስ ብለው ቀኑን ሲያስታውሱት ሰማዩ ጥርት ያለ ቆንጆ ቀን ነበር ይላሉ። የውድ ልጃቸውን ልደት አክብረው ወደ ኬንያ የሚያደርጉት በረራ ስለነበረባቸው ቤተሰባቸውን ተሰናብተው ሲወጡ መኪናቸው አልነሳ ብላ አስቸገረች። ቢሏት ቢሰሯት ለወትሮ የሚመላለሱባት መኪና እምቢ አልታዘዝ አለች። ይህኔ ወደ ኢትዮጵያ አየር መንገድ ደውለው መኪና ላኩልኝ አሉ። ረዳት አብራሪያቸው ዮናስ መስሪያ ቤት ስለነበር መኪና ይዞ ሲከንፍ መጣላቸው። ረዳት ካፒቴኑ ሚስቱ በሀገረ አሜሪካ የመጀመሪያ ልጃቸውን ወልዳ እሱም እንደ ካፒቴን ልዑል ደስተኛ ነበር። በዚህ ሁሉ ደስታ መሃል የመኪና የመበላሸት አትሂድ የሚል መልእክት መሆኑን አላስተዋልኩም ነበር ይላሉ።
ወጥቼ መኪና ልነሳ ስትል ምን ሆነች ነው ያልኩት እንጂ በመጥፎ ነገር አልተረጎምኩትም።
አየር መንገድ ከደረሱ በኋላ ጓደኞቻቸውን ሰላም ብለውና ተሰነባብተው ወደ ተዘጋጀላቸው አውሮፕላን ገቡ። እዚህ ድረስ ሁሉም ነገር ሰላም ነበር። በኢትዮጵያ አየር መንገድ ታሪክ ጠለፋ አዲስ ክስተት አይደለም። ካፒቴን ልዑል እንደሚሉት ከሆነ በ6 ዓመት ውስጥ 17 ጠለፋዎች ተደርገዋል። ከዚያ ቀደም ብሎ የኢትዮጵያ መንግሥት በሁሉም በረራዎች ውስጥ anti hijacker የተባሉ የጠለፋ ተከላካይ ኮማንዶዎች ከአውሮፕላኑ ጋር አብረው እንዲበሩ ይደረግ ነበር። በኋላ ግን እነዚህ anti hijacker ኦች ከአውሮፕላን እንዲወርዱ ተደረገ። ይህኔ የአውሮፕላን ጠላፊዎች ክፍተቱን ተጠቅመው ግዙፍ አውሮፕላኖችን መጥለፍ ጀመሩ። ጊዜው በፖለቲካ ምስቅልቅል ሀገሪቱ የምትታመስበት ነበር። ካፒቴን ልዑል እንደሚሉት እነዚህ ጠላፊዎች ቀድሞ anti hijacker ተብለው ሲሰሩ የነበሩ ኮማንዶዎች ነበሩ። አሰራሩን ስለሚያውቁት አውሮፕላን መጥለፍ ለነሱ ቀላል ነበር። የጦር መሳሪያና ቦምብ እየያዙ ያሻቸውን አውሮፕላን ጠልፈው ወደ አሻቸው ሀገር ይወስዳሉ። ራሳቸው ካፒቴን ልዑል እንኳን ከአንድም ሶስት ጊዜ ተጠልፈዋል። ህዳር 19 1989 ዓመተ ምህረት ካፒቴን ልዑልና ረዳታቸው ካፒቴን ዮናስ ሞክሪያ ቦይንግ 767 260 ER የተባለ አውሮፕላን ላይ 157 ሰዎችን አሳፍረው ወደ ናይሮቢ ኬንያ መንገድ ጀምረዋል። በዚህ አውሮፕላን ውስጥ አለማየሁ በቀለ በላይ፣ ማቲያስ ሰለሞን በላይና ሱልጣን ኑር ሁሴን የተባሉ ሦስት ጸጉረ ልውጦች ተሳፍረው ነበር። ከሦስቱ ሁለቱ ከዚህ ቀደም ከአዲስ አበባ ጅቡቲ የሚበር አውሮፕላን ጠልፈው ከሽፎባቸዋል። በጅቡቲም ታስረው ነበር። ነገር ግን ዛሬም ድረስ ሚስጥር በሆነ መንገድ ተፈተው ሐሰተኛ መታወቂያ አሰርተው ወደ ኢትዮጵያ ተመለሱ። አሁን በዚህ አውሮፕላን ውስጥም የገቡት ካፒቴኑን አስገድደው ወደ አውስትራሊያ እንዲወስዳቸው ለማድረግ ነው። ወደ አብራሪው ክፍል ገብተው ረዳት ካፒቴኑን ካገቱ በኋላ ከካፒቴን ልዑል ጋር ግብግብ ፈጠሩ። በ2 ሰዓት ተኩል በረራውን መጨረስ የነበረበት አውሮፕላን 4 ሰዓት ያህል አየር ላይ ለመቆየት ተገደደ። በዚህ መሃል አንደኛው ሞተር ጠፋ። ካፒቴኑ ይህን ጊዜ ሳይረበሹ ጠላፊዎቹን ስለሆነው ነገር እያስረዱ ነበር። ብዙም ሳይቆይ ግን ሁለተኛው engine መስራቱን አቆመ።
ዋናው ግን ያለውን ቤንዚን በሙሉ አሟጠን ሁለቱንም ሞተሮች ጠፍተው ተንሳፈን ነው ኋላ ያረፍነው።
ካፒቴን ልዑል ለእንዲህ አይነት አጋጣሚ በአቪዬሽን ትምህርት ቤት ዛሬም ድረስ የሚሰጥ ትምህርት የለም ይላሉ። ሁለት engine ቆሞ እንዴት በውሃ ላይ ማረፍ እንደሚቻል ያስተማረን የለም። ያም ቢሆን ግን ካፒቴኑ በንቃት ማሰባቸውን አላቆሙም። አውሮፕላኑ ወደ ምድር እየተምዘገዘገ ከስራቸው ከተንጣለለው ባህር ዳርቻ የሚዝናኑ ሰዎችና ጀልባዎች ታያቸው። ይህኔ በተቻላቸው አቅም አውሮፕላኑን ወደ ባህሩ ዳርቻ ለማቅረብ መሞከር ጀመሩ። ይህንን ያደረግኩት ይላሉ ካፒቴን ልዑል፣ ቢያንስ ለዳርቻው ቀርበን ብናርፍ ተሳፋሪዎቻችን ሳይሰምጡ መውጣት እንችላለን በሚል ነው። ነገር ግን ካፒቴኑ ይህን በጎ ነገር ሲያስቡ ያላወቁት አንድ የኮሞሮስ ባህር አመል አለ። ባህሩ ጠዋት ጠዋት ይጎድልና ከሰዓት በኋላ ይሞላል። ሲሞላ ደግሞ በባህሩ ዳርቻ አካባቢ ያለ ትልቅ ድንጋይ ይሸፈናል። በአደጋውም የመጨረሻ ደቂቃ ያ ትልቅ ቋጥኝ በውሃው ተሸፍኖ ነበር። አውሮፕላኑ እየተምዘገዘገ ሲወርድ የግራው ሞተር ያረፈው ከትልቁ ቋጥኝ ላይ ሆነ።
Oh my God!
ይህኔ ከባድ የሚንገጫገጭ ድምፅ ሰማሁ ይላሉ ካፒቴኑ።
አውሮፕላኑ ሲንገጫገጭ ምንድን ነው እኔ ሳስብ የነበረው ውሃው ላይ አርፈን መንገደኞችን እናወጣለን።
እንዲያም ሆኖ ግን ስለተፈጠረው ነገር የሚረዱበት አፍታ አልነበረም። ከጎናቸው ያለን መስኮት ከፍተው ነፍሳቸውን ለማዳን ወደ ባህሩ ገቡ። ይህኔ ነው በባህሩ ላይ እየተንሳፈፉ ሲመለከቱ አውሮፕላኑ መሰበሩን ያስተዋሉት። ሻንጣው በባህሩ ላይ ይንሳፈፋል። ወረቀቶች፣ የተጓዦች ቁሳቁስ እዛም እዚህም ተበታትኖ ይታያል። በዚህ ምስቅልቅል ውስጥ ከረዳት አብራሪያቸው ጋር በፍለጋ ተገናኙ። በአቅራቢያ የሚገኙ ነፍስ አድኖችም ሊመጡላቸው ቻሉ። ታዲያ ከአደጋው በኋላ ካፒቴን ልዑል ምነው አውሮፕላኑ ከቋጥኙ ላይ ባይወድቅ ኖሮ ብለው ይቆጫሉ። ነገር ግን ፈጣሪ የፈቀደው ነው የሆነው በሚል ይጽናናሉ። በአንጻሩ ደግሞ አውሮፕላኑ ካሉበት ራቅ ብሎ ባህሩ መሃል ላይ ወድቆ ቢሆን ኖሮ የዓሣ ነባሪ ሰለባ ይሆኑ እንደነበር ነፍስ አድኖቹ ነግረዋቸዋል። ስለዚህ 125 ተጓዦች ቢሞቱም 50ዎቹ ሰዎች ሊተርፉ የቻሉት በፈጣሪ ቸርነትና በካፒቴኑ አስተዋይነት ነበር።
My engel, what's this? Oh, my leafy.
ለዚህ የሙያ ክህሎታቸው በዓለም አቀፍ ደረጃ ከተሸለሟቸው በርካታ ሽልማቶች ውስጥ Flight Safety Foundation የተባለ የበረራ ደህንነት ተቋም በአሜሪካ ሀገር ቨርጂኒያ ታላቅ ክብር ሰጥቷቸዋል። ዓለም አቀፍ የበረራ መንገደኞችን ከሽብር ጥቃት ለመከላከል ላሳዩት የላቀ ጥረትና ላሳዩት ከፍተኛ የሙያ ብቃትም ልዩ ሽልማት አሸንፈዋል። እንዲሁም በመላው ዓለም በሙያቸው ብቃት ክብር ለሚሰጣቸው ሰዎች የሚደረግን ሽልማት አሸንፈዋል። ከሰሞኑ ቃለ መጠይቅ ያደረገላቸው ደራሲ እንዳለጌታ ከበደ በዓለም ዙሪያ የተሰጣቸውን ክብር ከዘረዘረላቸው በኋላ የኢትዮጵያ መንግሥትስ ምን አደረገሎ ብሎ ጠየቃቸው። የካፒቴኑ መልስ አሳዛኝ ነበር።
አየር መንገድ ወይም የኢትዮጵያ መንግስት ለዚህ ጀብዶ ምን ሰጠውት?
ምንም ምንም የለም።
በኬንያ ሕክምናቸውን ጨርሰው ሀገራቸው ከገቡ ከጥቂት ሰዓት በኋላ ደህንነቶች መጥተው ወደ ፖሊስ ኮሚሽን ወሰዷቸው። የተፈጠረውን ነገር አስረድተው ወደ ቤታቸው ተመለሱ። በሁለተኛውም ቀን እንዲሁ የደህንነቱ ሹም አቶ ክንፈ ገብረ መድህን ቢሮአቸው አስገብተው አፋጠጧቸው። በሦስተኛውም ቀን እንዲሁ የአየር መንገዱ ቦርድ ሊቀመንበር አቶ ስዬ አስጠርተው ስለ ሁኔታው ጠየቋቸው። መንግሥት የጠለፋው ተባባሪ አድርጎ ጠርጥሯቸው ነበር። ከብዙ ክርክር በኋላ ተለቀው ወደ ቤት መግባት ችለዋል። ካፒቴን ልዑል ከኢትዮጵያ መንግሥት የተረፈኝ ጥርጣሬ ብቻ ነው ይላሉ በሐዘን ድምፅ። መጀመሪያም ሽልማት አልጠብቅም፣ ሙያዬ የሚፈቅድልኝን ነው ያደረግኩት የሚሉት ካፒቴን ልዑል የዓለም አቀፍ ፓይለቶች ማኅበር ያደረገላቸው ሽልማት ግን እንደሚያስደስታቸው ተናግረዋል። ይህን አሳዛኝ አጋጣሚ ከ7 ዓመት በፊት ከአደጋው የተረፉ ተጓዥን አናግሮ ቢቢሲ እንዲህ ዘግቦት ነበር። የኢትዮጵያ አየር መንገድ የበረራ ቁጥር ET 961 ከአዲስ አበባ ወደ ናይሮቢ 175 መንገደኞችን አሳፍሮ በመጓዝ ላይ ሳለ ሦስት ኢትዮጵያውያን ወደ አውሮፕላኑ መቆጣጠሪያ ክፍል በኃይል በመግባት አብራሪዎቹ የበረራ አቅጣጫቸውን ወደ አውስትራሊያ እንዲያደርጉ አስገደዱ። አቅጣጫውን እንዲቀይር የተደረገው አውሮፕላን ለ4 ሰዓታት በአየር ላይ ከቆየ በኋላ ነዳጅ ጨርሶ ከኮሞሮስ ደሴት ላይ ተከሰከሰ። ግዙፉ ቦይንግ 767 በሰዓት 324 ኪሎ ሜትር ፍጥነት በመብረር ላይ እያለ ነበር አካሉ ከውሃው ጋር የተጋጨው። ይህም የአውሮፕላኑ አካል ተሰባብሮ በርካቶች ሕይወታቸውን እንዲያጡ ምክንያት ሆኗል። ዋና አብራሪው ካፒቴን ልዑል አባተና ምክትል አብራሪው የነበሩት ካፒቴን ዮናስ ሞክሪያ ሊደርስ የነበረውን ከፍተኛ የሰው ሕይወት መጥፋት ባደረጉት ጥረት በማዳናቸው ከበርካቶች ሙገሳ ቀርቦላቸዋል። የበረራ ሰራተኞችን ጨምሮ 125 ሰዎች ሕይወታቸውን ያጡ ሲሆን 50 የሚሆኑት ደግሞ ቀላልና ከባድ የአካል ጉዳት አስተናግደው በሕይወት ተርፈዋል። በሕይወት ከተረፉት መካከል አቶ አስመላሽ ስብሃቱ ይገኙበታል። ዛሬ ላይ አቶ አስመላሽ የ83 ዓመት የዕድሜ ባለጸጋ ቢሆኑም የዛሬዋን ቀን 21ኛ ዓመት የልደት በዓላቸው አድርገው ነው የሚያከብሩት። የአቶ አስመላሽ ልጅ ወይዘሮ ኤደን አስመላሽ አባታችን ከአደጋው በመትረፉ እንደገና እንደተወለደ አድርገን ነው የምናስበው ትላለች። በሕይወት በመትረፉ ለእኛ ከፍተኛ ደስታ የነበር ቢሆንም እሱ ግን የተደበላለቀ ስሜት ነው የተሰማው። ቀኑን ሲያስብ በአደጋው ሕይወታቸውን ያጡትን ያስባል፣ በሌላ በኩል ደግሞ በሕይወት መትረፉ ያስደስተዋል ስትል ታስረዳለች።
በአደጋው ሕይወታቸውን ያጡት ሕፃናት በሕይወት ቢኖሩ ይህኔ ትምህርታቸውን ያጠናቅቁ ነበር እያለ ያብሰለስላል ትላለች ኤደን ስለ አባቷ ስትናገር። አቶ አስመላሽ በአውሮፕላኑ ክፍት ቦታ ባለመኖሩ መጓዝ እንደማይችሉ ተነግሯቸው ነበር። ሆኖም የአየር መንገዱ የረዥም ጊዜ ደንበኛ ስለሆኑ ወንበር ተፈልጎ እንደተገኘላቸው ትናገራለች። አቶ አስመላሽ ጉዞ ከመጀመራቸው በፊትም የረጅም ጊዜ ጓደኛቸውን በአውሮፕላኑ ውስጥ አግኝተው ቦታ በመቀየር ጓደኛቸው ጋር እንደተቀመጡ ትናገራለች። የዕድል ነገር ሆኖ የአቶ አስመላሽ ጓደኛ በሕይወት መትረፍ አልቻሉም። በሦስት ኢትዮጵያውያን የተጠለፈው አውሮፕላን ከአዲስ አበባ የተነሳው ናይሮቢ የሚያደርሰውን ነዳጅ ብቻ ሞልቶ ነበር። ይሁን እንጂ ጠላፊዎቹ ወደ አውስትራሊያ እንዲበር በማስገደዳቸው ነዳጁ እስኪያልቅ በአየር ላይ ለ4 ሰዓታት ቆይቷል። አብራሪውና ረዳት አብራሪው ግን ጠላፊዎቹን በቂ ነዳጅ የለንም፣ ስለዚህ በአቅራቢያችን ባለ ቦታ አርፈን ነዳጅ መቅዳት አለብን ቢሏቸውም ጠላፊዎቹ ግን አሻፈረኝ አሉ። ከዚያም የአውሮፕላኖቹ ሁለቱ ሞተሮች አገልግሎት መስጠት አቆሙ። አውሮፕላኑም ከፍታውን በከፍተኛ ፍጥነት በመቀነስ ወደ ታች መንደርደር ጀመረ። በመጨረሻም በኮሞሮስ ደሴት አካባቢ ህንድ ውቅያኖስ ላይ ከውሃ ጋር ተላተመ። የአውሮፕላኑ ክፍሎችም በግፊቱ ብዙ ቦታ ተበታተኑ። በአቅራቢያው የነበሩት የደሴቱ ነዋሪዎችና ጎብኚዎችም በፍጥነት ወደ አደጋው ቦታ በመሄድ የተረፉትንና የሞቱትን ሰዎች አስክሬን ከውሃ ውስጥ ማውጣት ችለዋል። ዋና አብራሪው ካፒቴን ልዑል አባተ የጠላፊዎቹን ከፍተኛ የአካልና የአእምሮ ጥቃት ተቋቁመው ውሃ ላይ ማሳረፍ በመቻላቸው በብዙ መገናኛ ብዙሃንና ከአደጋው በተረፉ ተጓዦች ጀግና በማለት ተወድሰዋል። እኛም እንኳን ያን ክፉ አጋጣሚ አሳልፎ ለዛሬ አበቃዎት ልንላቸው እንወዳለን። የቻናላችን ቤተሰብ ሆነው በአዲስ መንገድ መቅረብ የጀመሩ አዳዲስ ታሪኮችን ያጣጥሙ። ሰናይ ጊዜ።